ብዙውን ጊዜ አደገኛ ከሚባሉት የጤና ችግሮች ልብና ከልብ ጋር የተገናኙት በዋነኛነት ይጠቀሳሉ። በዓለማችን በአብዛኛው ለሞት ከሚያደርሱ የጤና እክሎችም አንዱ በመሆን ይታወቃል። ይህ የጤና እክል በበለጸጉትና ከፍተኛ ገቢ በሚገኝባቸው ሀገራት ከቅርብ ጊዜያት ማለትም ከ1970ዎቹ ወዲህ ገዳይነቱን ለመቀነስ መቻሉ ቢነገርለትም በተቃራኒው በድሃ ሀገራት እየተስፋፋ መምጣቱንና ብዙዎችንም ለጉዳት እየዳረገ እንደሚገኝ መረጃዎች ያመለክታሉ። የአመጋገብና የአኗኗር ልማድ የተለያዩ የጤና እክሎች ማስከተላቸው ቢታወቅም በተለይ ልብና የደም ስሮች በዚህ ለጉዳት መዳረጋቸውን የሕክምና ባለሙያዎች በተደጋጋሚ ያሳስባሉ። ዶክተር ያሬድ ተካበ በተለይ በሳይንሳዊ አጠራሩ atherosclerosis ስለሚባለውና የደም ስር መዘጋት ብሎም ፈንድቶ ከፍተኛ አደጋ ስለሚያስከትለው እሳቸው ምርምር ስላደረጉበት የጤና ችግር አድማጮቻችን ተረድተው ራሳቸውን ከችግሩ እንዲከላከሉ እንደሚሹ በገለጹልን መሰረት የዛሬ እንግዳችን አድርገናቸዋል።
ስሙን ለመጥራት እንደዚሁ እንደሚያስቸግር ሁሉ በሰውነታችን ላይ የሚያመጣው ችግር በጣም ከፍ ያለ ነው። እንግዲህ atherosclerosis ማለት ምን ማለት ነው ብንል፣ atherosclerosis ማለት በሰውነታችን ውስጥ የተለያዩ ነገሮች እነ ካልሲየም፣ ኮሌስትሮል፣ inflammatory cells በደም ስሮቻችን ውስጥ ተከማችተው plaque የተባለ ነገር ሲፈጥሩ ነው። Plaque ን በአማርኛ እኔ ክምችት ብንለው ይሻላል። በጥናታችን ላይ እንዳየነው ይህ ክምችት የሚጀምረው አብዛኛውን ጊዜ በ proximal aorta ጋር ነው። Proximal aorta ማለት ከልባችን የሚነሳው ዋናው የደም ስር ነው። ይህ ክምችት የደም ስሮቻችንን አጥብቦ እንግዲህ በመድፈን ደም እንዳይተላለፍ ያደርገዋል። ወይንም ደግሞ የደም ስሩ ፈንድቶ በ medical term plaque rupture እንለዋለን። በአካባቢው የደም መርጋትን ያስከትላል ማለት ነው። የደም ስር ተደፈነ ደግሞ ማለት እዛ አካባቢ ያሉት ህዋሳቶች ምግብ አያገኙም፣ ኦክሲጅን አያገኙም። ስለዚህ ይሞታሉ ማለት ነው። የደም ቧንቧው የሚጠበው ይሄ ሂደት ነው። እንግዲህ ለብዙ አመት የምንበላው ምግቦች አሁን ቅድም እንደተነጋገርነው እነዛም bad cholesterol ያላቸውን ምግቦች እየበላን ሲመጣ ይሄ የደም ስሩ መዘጋት ይጀምራል። አጀማመሩ ከልባችን የሚወጣው ዋናው የደም ስር proximal aorta የሚባለው ላይ ነው የሚጀምረው መደፈኑ። ከዛ በኋላ እንግዲህ በሽታው progress እያደረገ ሲመጣ ወደ የተለያየ የሰውነታችን ክፍል ያሉትን የደም ስሮች ውስጥ ይታያል ማለት ነው ይሄ ክምችቱ።
ዶክተር ያሬድ አንድን በሽታ ስር ሳይሰድ አስቀድሞ ማወቅ በሚያስችለው በሳይንሳዊ አጠራሩ nuclear molecular image የተሰኘውን ስልት በመጠቀም ነው ቀደም ሲል የጠቀሱትን የጤና ችግር ለመመርመርና ለማከም እንደሚሞከር የሚገልጹት። በዚህ ምርምር ከሚያጠኗቸው በሽታዎች መካከልም የልብና የደም ስር በሽታዎች፣ የስኳር በሽታ በተለይም type 1 የሚባለው እንዲሁም የካንሰር አይነቶች ዋነኛውን ስፍራ ይይዛሉ። የደም ስር ባለሙያው በጠቀሱት ሁኔታ ተደፍኖ በአካባቢው ያሉት ህዋሳት ኦክስጅንም ሆነ ምግብ አጥተው ሲሞቱ እጅና እግር ላይ ከሆነ አካል እስከ ማጉደል ያደርሳል። በሌላ የአካል ክፍልም ቢሆን መዘዙ የባሰ ነው። ዶክተር ያሬድ።
እንግዲህ አንድ አይነት የደም ስር መደፈን ተከሰተው እንበል፣ ለልባችን ደም የሚለግሰውን ዋናው coronary arteries ውስጥ ከሆነ heart attack ይፈጠራል ወይንም የልብ ድካም። እንዲሁም ደግሞ የደም ስሩ መደፈኑ ወይም የደም መርጋቱ የተፈጠረው በአንጎላችን ውስጥ ከሆነ ስትሮክን ያመጣል። ሌላው ደግሞ እንደዚሁ የደም ስሩ መደፈኑ የተፈጠረው በእግራችን ወይ በእጆቻችን ላይ ከሆነ gangrene የተባለውን በሽታ ያመጣል እና ያው እስከ መቆረጥ ደረጃ ያደርሳል ማለት ነው። አጀማመሩ inflammation ነው። እንግዲህ አብዛኛው ጊዜ ይሄ atherosclerosis inflammatory disease ነው እንዳው የሚባለው። ለምሳሌ high blood pressure ሲኖር የደም ስሩን ይፍቀዋል፣ ይሸረሽረዋል። ከዛ ደግሞ inflammation እዛ አካባቢ ይጀመራል ማለት ነው። ሌላ የተለያዩ ሴሎች፣ inflammatory ሴሎች ለምሳሌ እነ macrophage እዛ አካባቢ መጋገር ይጀምራሉ። ኮሌስትሮል፣ bad cholesterol እዛ አካባቢ ይቀመጣል። Smooth muscle ሴሎች normally መባዛት የሌለባቸውም መባዛት ይጀምራሉ እና ያው እንግዲህ ቧንቧውን ማጥበብ ይጀምራሉ ማለት ነው።
ይህ የደም ስር መደፈን ወይም መፈንዳት አስቀድሞ ሊታወቅ ስለማይችል አስቸጋሪ እንደሆነ ነው የሚናገሩት ዶክተር ያሬድ። አንድ ሰው ለዚህ ሲጋለጥ ችግሮቹ ከደረሱ በኋላ ይታወቅለት ካልሆነ በቀር ምልክትም አያሳይም ይላሉ።
ይሄ atherosclerosis ያልነው በሽታ አስከፊነቱ ለምንድን ነው ብንል፣ አንደኛ አሁን ባሉት ቴክኖሎጂ ይህንን በሽታ በጊዜው ለይቶ ለማወቅ በጣም አስቸጋሪ ነው፣ early diagnosis። ሌላው ደግሞ በመጀመሪያ ደረጃ symptom የለውም ይሄ በሽታ። Symptom ኡ የሚመጣው ያው ቅድም እንደጠቀስኳቸው እነዛ ችግሮች ከተፈጠሩ በኋላ ነው።
እንደ አንድ ሁለት ጥያቄዎች ላንሳ ዶክተር ያሬድ።
እሺ።
ምንም ምልክት አያሳይም ብለዋል።
አዎ።
እና ምልክት የማያሳይ ከሆነ በምንድን ነው ያ ችግር መኖሩ የሚታወቀው? ከፍተኛ ጉዳት ከደረሰ በኋላ ነው ማለት ነው?
እሱ ነው። ለዛ ነው የእኛ ምርምር አስፈላጊነቱ በጊዜው ገና በሽታው በ early stage እያለ diagnose ለማድረግ ወይንም ለይቶ ለማወቅ ባሉት ቴክኖሎጂ በአሁኑ ሰዓት ይህንን ነገር በጊዜው ለይቶ ለማወቅ አይቻልም።
አንድ ሰው ራሱ እንዲህ ያለ ችግር እንዳለበት በምን ሊያውቅ ይችላል?
እንግዲህ አሁን አንድ ሰው ይሄ ችግሩን ሊያውቅ የሚችለው ለምሳሌ የልብ አካባቢ የደም ስሮች ከተዘጉ chest pain ይኖራል። አንዳንድ sign ኦች ይሰጣሉ። ይህ እንግዲህ ሆስፒታል ሄዶ ነው ይሄን ነገር ሊያዩ የሚችለው። ግን የዛን ጊዜ ያው በአብዛኛው ጊዜ እነዚህ የደም ስሮች ሙሉ በሙሉ ተዘግተዋል። ግን ይሄ እንግዲህ ማውራው በሽታው በጣም accelerate ካረገ በኋላ ነው።
እንዲህ ያለው የደም ስር መደፈንም ይሁን ከአቅም በላይ ተወጥሮ የመፈንዳት ሁኔታ በአብዛኛው የስኳር በሽተኞችን እንደሚያጠቃ ዶክተር ያሬድ ተካባ አመልክተዋል። እሳቸው እንደሚሉትም ለስኳር ታማሚዎች የሚጎዳውን የደም ስር የመተካቱ እድል የለም። በአጠቃላይ አንድን ሰው ለልብና የደም ስር በሽታዎች የሚያጋልጠው ምንድን ነው ለሚለው ጥያቄም በዘርፉ ምርምር ያደረጉትና የሚያደርጉት ባለሙያ የስኳር በሽታ፣ ከፍተኛ የደም ግፊት፣ በደም ውስጥ ከፍተኛ የስብ መጠን መኖር፣ ሲጋራ ማጤስ፣ አዘውትሮ አልኮል መጠጣት፣ ጭንቀት፣ መጠን ያጣ ውፍረት፣ በዘር ወይም በቤተሰብ ችግሩ መኖሩ፣ እድሜ እንዲሁም ጾታ ጭምር እንደሆነ ዘርዝረዋል። እንግዲህ የተለያዩ ምክንያቶችን ጠቅሰዋል። በቤተሰብ ውስጥ በዘር የሚወረስ መሆኑ ነው።
በዘር የሚወረስ ማለት ነው። አዎ፣ ያንን እንግዲህ በአሁኑ ባለው ቴክኖሎጂ ምንም ማድረግ አንችልም ማለት ነው። በ family ከመጣ
እድሜና ጾታም ያሉት አለ።
አዎ፣ እድሜ እንግዲህ ምንድን ነው የሚያሳየው? ለምሳሌ 82% የሚሞቱት በዚህ በሽታ እድሜያቸው 65 እና ከዛ በላይ የሆነ ነው። ጾታ ደግሞ ስንል ሴቶች premenopausal stage ላይ ያሉ HDL የሚባለውን ከወንዶች ይልቅ በዛ ያለ ጥሩ ኮሌስትሮል ይሰራሉ። ስለዚህ less susceptible ናቸው ማለት ነው ከወንድ።
ብዙም አይጋለጡም ሴቶች ማለት ነው።
አዎ፣ በኋላ ግን እድሜያቸው post menopausal እንትን ሲሆን risk factor ኡ አንድ ይሆናል ማለት ነው ለሴቶችም ለወንዱም።
ችግሩ ከመከሰቱ አስቀድሞ ለመከላከል ሊደረጉ የሚገባቸውን በሚመለከት ዶክተር ያሬድ እንዲህ ይመክራሉ።
አንደኛ የምንመገበው ምግብ መጠንቀቅ፣ ምን አይነት ምግቦች እንቀንስ ወይንም እንተው ቢባል የስጋ አይነት፣ cheese፣ ከእንቁላል ውስጥ ደግሞ ቢጫውን፣ አይስክሬም እንዲሁም ደግሞ trans fat ሊኖራቸው የሚችሉትን ምግቦች እነ cookies፣ crackers እና fried food የመሳሰሉትን ማለት ነው። ሌላው ደግሞ ቅቤ ማቆም ወይንም በዘይት መተካት ማለት ነው። የሀገር ቤት ቅቤ፣ የተነጠረ ቅቤ፣ ሌላ ነገር ያለ ሁሉም ቅቤ bad cholesterol አለው። ስለዚህ እሱን ማቆም ነው።
መቀነስ የሚገቡ የምግብ አይነቶችን ቢዘረዝሩም ጠቃሚዎቹ የጥራጥሬ ዘሮች፣ አትክልትና ፍራፍሬ፣ ከዘይትም የወይራ ዘይትና የሱፍ ዘይትን ማዘውተር እንደሚገባ፣ ከስጋ ዘር ደግሞ አሳን እሱም ተቀቅሎ ወይም በእንፋሎት በስሎ ቢሆን እንደሚመረጥ ነው ዶክተር ያሬድ የጠቆሙት። ከምግብ በተጓዳኝ ሊወሰድ ይገባል ያሉትን ጥንቃቄም ይገልጻሉ።
ለምሳሌ አንድ ሰው ስኳር በሽታ ካለው በደም ውስጥ ያለውን የስኳር መጠን መቆጣጠር፣ የደማችንን ኮሌስትሮልም መቆጣጠር፣ ብዙ ጊዜ bad cholesterol መጠኑን ማውረድ፣ ሌላው ደግሞ blood pressure ኣችንን መቆጣጠር፣ ሌላው ደግሞ ጭንቀትን መቀነስ፣ ክብደታችንን መቆጣጠር፣ ሌላው ደግሞ በጥናት የታየው በሳምንት 5 ጊዜ ስፖርት መስራት ለ30 ደቂቃ።
እሳቸውና ባልደረቦቻቸው ባደረጉት ምርምር ታዲያ የህዋስን ኢምንት ክፍል nuclear molecular image በተሰኘው ስልት ተጠቅመው ከፍተኛ ጉዳት ከመድረሱ በፊት አስቀድመው ለመመርመርና ለማወቅ ብሎም ለማከም መቻላቸውን ገልጸዋል። በዚህ ምርምር በተገኘው ውጤትም ሰውነት በሽታን እንዲቋቋም በማስቻል ዘዴ የወንዶች የዘር ፍሬ ካንሰርና የማህፀን ካንሰርን ከ50 እስከ 60% እድገቱን መቀነስ እንደተቻለ ዶክተር ያሬድ ይናገራሉ። እንዲያም ሆኖ አሁንም የደም ስርን የሚያጠቡት ሁኔታዎች መጨረሻ ምን ሊያስከትሉ እንደሚችሉ የማወቁ ምርምር ቀጥሏል። ዶክተር ያሬድ እንደሚሉት በሜዲትራኒያን ባህር አካባቢ የሚኖሩ ወገኖች አሳና የወይራ ዘይት በምግባቸው ስለሚያዘወትሩ ለዚህ ችግር የመዳረጋቸው አጋጣሚ ዝቅ ያለ እንደሆነ የተደረጉ ጥናቶች አመልክተዋል። ለሰጡን ሙያዊ ማብራሪያ ዶክተር ያሬድ ተካበን ከልብ እያመሰገንን ለዛሬ ያልነውን በዚሁ እናብቃ።